ሰላም ጤና ይስጥልኝ። እንዴት ናችሁ? ውዴ ቻናሌ ተከታታዮች ሰላም ናችሁ? እኔ ክብር ይስፋው በጣም ደህና ነኝ። ዛሬ ደግሞ ስልጆን ይዤላችሁ የመጣሁት ስልጆን ደግሞ እንደዚህ ቆንጆ አድርገን ደግሞ ዛሬ እሱን እንሰራለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላደርጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ሁላችሁም እንግዲህ ስራዬ ከተመቻችሁ like አድርጋችሁ ስራዬ ሰዎች ዘንድ እንዲደርስልኝ አድርጉልኝ። ከልብ የሆነ ምስጋና አቀርባለሁ። እዚህ ጋር ባቄላ ለጉልባን የምንቀቅለው አይነት ባቄላ ማለት ነው። የተከካውን እሱን 400 ግራም እና እንዲሁም ደግሞ እዚህ ጋር ደግሞ ሱፉን ደግሞ ከግማሽ ኪሎ ትንሽ ቀንሼለታለሁ። እሱን ይዤ የመጣሁት እዚህ ጋር የተፈጨ 2 የሾርባ ማንኪያ ሰናፍጭና ነጭ ሽንኩርትና እንዲሁም ደግሞ ጤና አዳም ፍሬውን ነው ያመጣሁት። ሁለቱንም እናጥበና በደንብ አድርገን አጥበን እንጥዳለን። እዚህ ጋር አሁን ባቄላውን በደንብ አድርጌ ደጋግሜ አጥቤ አምጥቼ ይኸው ውሃ ጨምሬ ላበስለው ነው። በየመሃሉ እንዳይዝባችሁ ማየት ይጠበቅባችኋል። ከያዘ ቃናውን ያበላሽብናል። እዚህ ጋር በዱቄቱ መስራት ማገንፋት ይቻላል። እኔ ግን በዚህኛው ቤቱ ስለነበረ ለምን በዚህኛው አልሰራም ብዬ በእንትኑ በክኩ ማለት ነው፣ በሽምብራው ክክ በሱ ነው የምሰራው ዛሬ። ከላይ እንደዚህ እንደ ብዙም እንዳይገነፍልብኝ ነው እንጂ እንትኑ ይሄ ከላይ አረፋውን ባታነሱትም ችግር የለውም። እኔ ግን የተወሰነው እንደዚህ አነሳሁት። ሲበስል ውሃውን ስለሚጨርስ በኋላ ላይ ምንም ብዙም አያስቸግረንም። አሁን ይኸው እዚህ ጋር እየበሰለ ነው፣ በስሎልኛል። ይሄን ያህል ከበሰለ ይበቃዋል። እዚህ ጋርም ደግሞ ይኸው ሱፉም ደግሞ ቆንጆ ሆኖ በስሏል። ጠቆር ሲል ነው ቆንጆ የሚሆነው። ስትፈጩትም ወይም እንዲህ በሙቀጫም ከወቅጣችሁትም ጠቆር ሲል በደንብ ቶሎ ሁሉ ነገሩ እንትን ይላል፣ ይፈጭልናል ማለት ነው። አሁን ይኸው ስለደረሰ እሱንም ደግሞ አውጥቼ በመጀመሪያ እዚህ ጋር ሱፉን ከነ ውሃው ከራሱ ውሃ ጋር፣ ለምን በጣም ብዙ ጊዜ ስላጠብኩት ንጹህ ስለሆነ በራሱ ውሃ ነው እየፈጨሁት ያለሁት። ውሃውን ደግሞ ከደፋችሁት ደግሞ በንጹህ ውሃ ጨምራችሁ መፍጨት ማለት ነው። ስልጆ በጣም ንጽህና ይፈልጋል። ትንሽ እንኳን እጅ ከነካካው ወዲያው ነው የሚበላሸው። ይኸው እዚህ ጋር አሁን ቆንጆ ሆኖ ስለተፈጨልኝ ሱፉን አውጥቼዋለሁ። ከዛ ውሃ አምጥቼ በወፍራሙ ነው ማደርገው። ለምን ጣዕሙን ቆንጆ እንዲያደርግልን በወፍራሙ ብታደርጉት ቆንጆ ነው። እዚህ ጋር ስታጠሉ በደንብ ጥቅጥቅ ያለ ማጥለያ ቢሆን ጥሩ ነው። ከስር ያለው ነገር እንዳይገባብን ማለትና በኋላ ላይ ስልጇችንን ያው መልኩንም እንዳያጠፋብን። ያው እንደዚህ ወፍራም ሆኖ ይሄን ያህል ከሆነ ለኔ ይበቃኛል ለዛሬ ስራ። እንዲሁም ደግሞ መፍጫውን አለቅልቄ ደግሞ እሱንም ደግሞ አመጣሁና እንዲሁም ባቄላውን ደግሞ ጨምረን ደግሞ በሱፉ ውሃ ነው የምንፈጨው። ያው እንደዚህ ጨምሬዋለሁ። ሁሉንም የሱፉን ውሃ ጨምረን እንፈጨዋለን። እዚህ ጋር እንዳልኳችሁ ነው። በዱቄቱን ከሆነ ደግሞ በሱፍ ውሃ አድርገን በደንብ አድርገን እንትን ብለን ነው የምናገነፋው ማለት ነው። ይኸው እንደዚህ ቆንጆ ሆኖ ተፈጭቶልኛል። አሁን ድስት ላይ አድርገን እንደዚህ በማጥለያ አድርገን ማለት ነው። የበለጠ ደግሞ ቆንጆ smooth ነገር እንዲሆንልን በማጥለያ አድርገን ደግሞ ድስቱ ላይ አድርገን ከዛ እናገነፋዋለን። በጣም ቀላል ስራ ነው፣ ግን ያው እንዳልኳችሁ ጽዳት በጣም ነው የሚፈልገው እንዳይበላሽብን ማለት ነው። አንድ ተመልካቼ ናት ሰሞኑን ስልጆ እስቲ ያሳይን ብላ ስላለችኝ ትዝ አለኝና ለዛ ነው ዛሬ ስልጆ ትዝ ያለኝ እንጂ እስከ ዛሬ ያው ስልጆ ሰርቼ አላቅም በቻናሌ ላይ ማለት ነው።
ይኸው እዚህ ጋር ሁሉንም ጨርሼ አምጥቼዋለሁ። ከዛ እንደዚህ ያማሰልን እጃችን ማረፍ የለበትም፣ ከስሩ መያዝ የለበትም። እንዳይዝብን ጥንቃቄ ማድረግ አለብን። ከያዘ ቃናውን በጣም ነው የሚጠፋብን። ያው እኔ ባቄላውም ስለበሰለ ትንሽ ነው ማንተከትከው፣ ባቄላው ስለበሰለ ማለት ነው። በዱቄቱ ግን የምትሰሩ ከሆነ ግን በሰል ትንሽ ብታደርጉት ቆንጆ ነው፣ መብሰል ስላለበት ማለት ነው። ይኸው እንደዚህ ቆንጆ ሆኖ በስሎልናል። አሁን እዚህ ጋር ደግሞ ሰናፍጩ ላይ ደግሞ እዚህ ጋር እንትን ጨምርበታለን። የሱፉን ውሃ ጨምረን እንደዚህ በጥበጥ እናደርገውና እናዘጋጀዋለን። 2 የሾርባ ማንኪያ ነው እኔ እዚህ ጋር ሰናፍጩን ያደረግኩት። ይኸው በቃ እሱን እንትን ብለን እዚህ ጋር የማደርግበት እቃ በደንብ የሚከደን እቃ ነው ይዤ የመጣሁት። እሱ ላይ ትንሽ በረድ ካለልኝ በኋላ ጨመርኩኝና ያው ለማሳየት ብዬ አነስ ያለ ነው እኔ ዛሬ የሰራሁት፣ ግን በቂ ነው። ስልጁ ይሄን ያህል ቢያው በቂ ስለሆነ ብዬ ነው። ያው ይሄን ያህል ሆኗል። ከዛ ሰናፍጩን ጨምረን አንድ ላይ እንለውሰዋለን። ከዛ ትንሽ ጨው እናደርግበታለን። በእጄ ነው የነሰነስኩት። ያ ቁጥር ብሎ አንድ ቦታ እንዳይቀመጥብን በእጄ ትንሽ ጨው ነሰነስኩበት። እንደዚህ በደንብ ካስተካከልነው በኋላ እዚህ ጋር ጤና አዳሙን እንጨምራለን። ፍሬው ሲሆን በጣም ስለሚያሰማ ፍሬውን ብታደርጉበት ቆንጆ ነው ካገኛችሁ። ከዛ ነጭ ሽንኩርት ደግሞ እንደዚህ በስቴክኒ በእንጨት ላይ ሰክቼ እሱን ነበር ያመጣሁት። እሱንም ጨምር አረኩበት። አሁን ከድነን እናስቀምጠዋለን። ያው እንደዚህ በማግስቱ ወደ ማታ ነው እንግዲህ ዛሬ ይዤላችሁ የመጣሁት። በጣም ቆንጆ ነው። የሱፍ ውሃ ነበረኝ እዚህ ጋር፣ እሱን ጨምሬ ቀጠን አደረግኩት። ያው ቀጠን ማለት አለበት። ይኸው ይሄን ያህል ሆኗል። በቃ ላይ ደግሞ እናቀርበዋለን። በጣም ቆንጆ ነው የሆነው። ሽታው ራሱ በጣም ነው ደስ የሚለው እና ከዚህ በኋላ ቀስ እያለ እየተብላላ ስለሚበስል ቁጭ አርጋችሁ ደግሞ በጣም ሲበስልም ደግሞ እንትን እንዳይልባችሁ ተወሰነ አስቀምጣችሁ እንትን ካለ በኋላ ከበሰለና ከበቃው በኋላ ፍሪጅ እያስቀመጣችሁ መመገብ ትችላላችሁ። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። ሁልጊዜም ስለምታበረታቱኝ። እንግዲህ ቀለል ያለ ስራ ነው እንግዲህ ዛሬ የሰራነው። ስለ ሁሉም አመሰግናለሁ። ስራ ከተመቻችሁ like አድርጋችሁ አበረታቱኝ። በሚቀጥለው እንገናኛለን። ሰላም ሁኑልኝ። ቻው።